እሺ ተመልካቾች፣ እንዴት ናችሁ? ይህ የኢኮኖሚ ጉዳይ እያነሳን የምናወራበት የ YouTube channel ነው። እኔ ዋሲሁን በላይ ነኝ። ቻናሉን like፣ subscribe እንድታደርጉ ጋብዛችኋለሁ። ዛሬ በጣም ተደጋጋሚ ጥያቄዎች፣ በተለይ ደግሞ ብሔራዊ ባንክ የምንዛሬ ገበያውን floating ማድረጉን፣ በገበያ እንዲወሰን ማድረጉን ተከትሎ ደግሞ ሌሎችም ውሳኔዎች አሉ። በጣም ብዙ ተደጋጋሚ ጥያቄዎች እኔ ጋ የመጡ አሉ። አንድ ስድስት ጥያቄዎች፣ ለእነሱ ጥያቄዎች መልስ እሰጣለሁ። ከመልሱ በፊት ግን ሁለት በጣም መሰረታዊ ጉዳዮችን ለእናንተ ማቅረብ ፈልጌያለሁ። አንደኛው ምንድን ነው? ከዚህ ቀደም ገበያ ገንዘባቸውን floating ያደረጉ፣ የምንዛሬ ገበያውን floating ያደረጉ ሀገራቶች አሉ። Floating ካደረጉ በኋላ የመለሱ ሀገራቶች አሉ። በጣም ዘግይተው floating ያደረጉም ሀገራቶች አሉ። ስለዚህ ከቀዝቃዛው የዓለም ጦርነት መጠናቀቅ በኋላ ወደ 9 የሚሆኑ ሀገራቶች፣ ወደ 10 የሚሆኑ ሀገራቶች floating ካደረጉ በኋላ ምንድን ነው happen የሆነው፣ ለተከታታይ 4 ዓመታቶች እዛ ኢኮኖሚ ላይ ምንድን ነው የተፈጠረው የሚለውን በተለይ ዋጋ ንረትንና ጠቅላላ ሀገራዊ ምርት GDP እድገቱን በማነጻጸር አቅርብላችኋል። እሱ ምን ይረዳል? አሁን ኢትዮጵያ ውስጥ float መደረጉ በተከታታይ አመታቶች ምንድን ነው ሊያመጣ የሚችለው የሚለውን ግምት እንድንወስድ ያደርገናል። እርግጠኝነት ሳይሆን እንኳን ግምት እንድንወስድ ያደርገናል። ሁለተኛው ውሳኔ ከተወሰነ almost ወደ 48 ሰዓት ሆኖታል። ስለዚህ አሁን ኢትዮጵያ ውስጥ ለማለት ያስቸግራል። ግን በጣም ብዙ ሰዎች ከማዋራትም አንጻር፣ ገበያውንም check ከማድረግ አንጻር፣ ሁኔታውን ከመመልከት አንጻር ምንድን ነው happen እየሆነ ያለው፣ አሁን ገበያ ውስጥ ምን happen እየሆነ ነው? እንቅስቃሴ ላይ ምን እየተፈጠረ ነው? ምን እየተከናወነ ነው? ከውሳኔ በኋላ ገበያው ምን እየሆነ ነው የሚለውን ሀሳብ ካዋራኋቸውም፣ ካያቸውም፣ ከታዘብኳቸውም ደግሞ expect ከሚደረጉትም አቅርብላችኋለሁ። ከዛ በኋላ አንድ ስድስት ጥያቄዎች እመልሳለሁ። አንደኛው ምንድን ነው? አሁን ዶላር 74 ብር ሆነ። ስለዚህ devaluate ነው የሆነው ወይስ floating ነው የሆነው? በቃ ሰኞ ጠዋት ስንነሳ 74 ብር ሆኖ ነው ያገኘነው። ይህ ምንድን ነው? Devaluate ተደረገ ነው የምንለው ወይስ floating ነው የሚል ጥያቄ አለ። አሁን መንግስት ይህን ውሳኔ እንደ እድል ነው የሚያወራው። ነገር ግን ብዙ ኢኮኖሚስቶች ስንመለከት እንደ ስጋት ነው የሚያወሩት። ስለዚህ መንግስት እንደ እድል እንዴት ኢኮኖሚስቶች በስጋትነት ያወሩታል የሚል ጥያቄም አለ። በጣም ተደጋጋሚ ነው። ከውሳኔ በኋላ even ጥቁር ገበያ እኮ አልጠፋም፣ እስካሁን ድረስ አለ። ስለዚህ floating ጥቁር ገበያውን አያጠፋውም እንዴ የሚልም ጥያቄዎች አሉ። መንግስት ይሄ transition point ኡን ጠብቆ እሱን ለማረጋጊያ ወደ 13 ቢሊዮን ዶላር የሚሆን እሱን አቻ የሚሆን ድጋፍ አግኝቻለሁ ብሏል። ስለዚህ real ነው ወይ፣ እሱ እውነት ነው እንዴ የሚል ጥያቄ መጥቷል። Perspective እሱ ላይ ማቅረብ እችላለሁ። ዛሬ ጠዋት ደግሞ IMF የ3.4 ቢሊዮን ዶላር extended የሆነ ብድር ሰጥቷል፣ ለኢትዮጵያ ፈቅዷል። ስለዚህ እንደ ድጋፍ ነው እየተወራ ያለው። ስለዚህ ብድርና ድጋፍ አንድ ነው ወይ፣ ብድሩን ድጋፍ ብለን መውሰድ እንችላለን ወይ የሚል አለ። ተደጋጋሚ ጥያቄ ነው። ሌላው ጥያቄ ምንድን ነው? አሁንም የንግድ ባንኮች ከብሔራዊ ባንክ ተመን እየወሰዱ ነው ወይ? ምክንያቱም ሰኞ ጠዋት አብዛኛው ንግድ ባንኮች ዘግይተው፣ የኢትዮጵያ ንግድ ባንክ commercial የሆነው ንግድ ባንክ ከወሰነ በኋላ በጣም ቆይተው ማታ ከሰዓት ነው የወሰኑት። ስለዚህ ከብሔራዊ ባንክን እየጠበቁት ነው። ለምን ዘገዩ? Even ደግሞ የንግድ ባንክ የ Commercial Bank of Ethiopia ን ተመን ነው አብዛኞቹ የተጋሩት እሱን ነው ከአንድ ባንክ በስተቀር። ስለዚህ ለምንድን ነው የዘገዩት የሚል ጥያቄዎች ተደጋጋሚ መጥተዋል። ለሁሉም በተቻለ መጠን መልስ እሰጣችኋለሁ። ለእሱ ነው ዛሬ የመጣሁት። እንግዲህ ዞር ብሎ መመልከት ያስፈልጋል። የ floating issue በቀላሉ የምንመለከተው issue አይደለም። Floating መደረግ የጀመረው በዓለም ላይ በ1940ዎቹ፣ እንግዲህ ሁለተኛው ዓለም ጦርነት የሚጠናቀቅባቸው አካባቢዎች ላይ ነው። ስለዚህ የቀዝቃዛው ዓለም ጦርነት ተጀመረ። እንግዲህ የቀዝቃዛው ዓለም ጦርነት የተጠናቀቀው በ1991 እንደሆነ ይታወቃል። ምን አድርጎ? የነ ቻይናን ሁኔታዎች ወስኖ ደግሞ Soviet Union የሚባሉትን የሶቪየት ዩኒየንን በትኖ ነው ያለቀው። በጣም ብዙ የምስራቅ አውሮፓ ሀገራቶችን በጣም በብዙ ቦታ በትኖ ነው ያለቀው። የተጠናቀቀው በሱ እንደሆነ ታውቃላችሁ። በተለይ በዛ ወቅት ላይ የደቡብ አሜሪካ ሀገራቶችና በተለይ የምስራቅ አውሮፓ ሀገራቶች በአብዛኛው ከ1985 እስከ 1992 የቀዝቃዛው ጦርነት መጠናቀቂያ መባቻዎቹ ድረስ እና ልክ እንደተጠናቀቀ አንድ ዓመት ቀጥሎ ባለው range ውስጥ ወደ 7 ዓመት ውስጥ በጣም በርካታ አገራቶች ወደ floating አድርገው ነበር ገንዘባቸውን፣ የአፍሪካ ሀገራቶች ሳይቀሩ፣ የቀዝቃዛው ዓለም ጦርነትን መጠናቀቅ ተከትሎ ማለት ነው። ስለዚህ የምስራቅ አውሮፓና የሶቪየት ግዛት የነበሩ ሀገራቶች በሙሉ ወደ ገበያ መር መጥተዋል። የዚያን ጊዜ ወደ ገበያ መር የመጡበት መሰረታዊ ምክንያት ምንድን ነው? ብዙዎቹ ሀገራቶች structure ኣቸውን መለወጥ ፈልገዋል። የኢኮኖሚ structure ኣቸውን ማስተካከል ፈልገዋል። በጣም የተረጋጋ የምንዛሬ ገበያ እንዲኖራቸው ፈልገዋል አብዛኞቹ። እሱ ብቻ ሳይሆን የውጭ ምንዛሬ እጥረት ነበረባቸው። የ balance of payment ኣቸው በጣም ችግር ውስጥ ነው። ለሚገዙት ከሌላ ሀገር ለሚገዙት ለመክፈል በጣም ችግር ውስጥ ነበሩ። የተከማቸ ዕዳ ነበረባቸው። Even reserve፣ የውጭ ምንዛሬ reserve አልነበራቸውም። ይሄ በሙሉ ተደራርቦ ሲጨመር ግን IMF አንድ document ይዞ ሄዶ ነበር። Structure ኡን መለወጥ የሚያስችል document ይዞ ቀርቦ ነበር በ1989 አሁን 91 አካባቢ ላይ ማለት ነው። እንደ አውሮፓ አቆጣጠር ነው የምናወራው። አሁን ብዙ ሀገራቶቹ reserve ም even አልነበራቸውም በዛ ወቅት ላይ። ለምሳሌ አንዳንድ ሀገራቶች ለ3 ወር እንኳን የማይበቃ የሸመታ የውጭ ምንዛሬ ነበር እጃቸው ላይ የነበረው። ለምሳሌ ቦሊቪያ፣ ኤልሳልቫዶር፣ እዚህ አፍሪካ ውስጥ ጋምቢያን፣ ጓቲማላን፣ ሃይቲ፣ ቬንዙዌላ በዛ ወቅት ላይ ለ3 ወር consumption እንኳን አይበቃም የነበራቸው የውጭ ምንዛሬ ክምችት። ትንሽ የሚሻል ነው፣ ግን በቂ ያልሆነም ደግሞ ምንዛሬ የነበራቸው አሉ። በዛ ወቅት ላይ የወሰኑ ብራዚልን፣ ጋናን፣ ናይጄሪያ፣ ፓራጓይን ጨምሮ በሙሉ የክምችት ችግሩ ስለነበሩ የ IMF ም እቅድ ስለቀረበላቸው floating ለማድረግ የተስማሙ ሀገራቶች ናቸው። ነገር ግን የተወሰኑ ሀገራቶች immediately float ከምናደርግ ብለው ሁለት የምንዛሬ structure ኦችን ተከትለዋል። ለኢትዮጵያም recommend እንግዲህ እኔ personally recommend ካደረግኩት መካከል ነው። እሱ ምንድን ነው? I think IMF ም እሱን መቀበል የፈለገ አይመስለኝም። እሱ ምንድን ነው? በዛ ወቅት የተጠቀሙት እነ ብራዚልን ጨምሮ የ multiple exchange የሚባል አለ። የ dual exchange እና multiple exchange ምን ማለት ነው? ምንዛሬውን ለተወሰኑ ሴክተሮች ለዋውጦ መጠቀም ማለት ነው። ለምሳሌ ኤክስፖርቱን ኢትዮጵያ ውስጥ 1 ዶላር 57 ብር ነው ብለን ብናስብ፣ ከእሁድ በፊት ባለው እንኳን ብናወራ፣ ኤክስፖርቱን 1 ዶላር በ57 ብር እየመነዘሩ ማስተናገድ፣ ለ import የሚያስፈልገውን ደግሞ የውጭ ምንዛሬ የጥቁር ገበያው ሊሆን ይችላል፣ በጥቁር ገበያው ተመን በመቶ ምናምን ብር ማስተናገድ ማለት ነው። በተለያየ ማስተናገድ ሁለቱም ብቻ ሴክተሮች ደግሞ የተለያዩ ሴክተር፣ ለምሳሌ ለቱሪስቱ በመቶ ምናምን ብር መመንዘር፣ ወደ ውጭ ሀገር እሄዳለሁ ለሚለው ኢትዮጵያዊ ደግሞ በ57 ብር መመንዘር፣ ከውጭ ገንዘብ ለሚላክለት ሰው በመቶ ምናምን ብር መመንዘር፣ ኤክስፖርት ማድረግ ለሚፈልገው ሰውዬ ደግሞ በ57 ብር መመንዘር፣ እንደዚህ የተለያየ ማድረግ ሲሆን ደግሞ multiple exchange ይባላል። እሱን ረጅም ጊዜ ተከትለዋል እነ ብራዚልን ጨምሮ ማለት ነው። ግን IMF ይህንንም support አያደርግም፣ የሆነ ጊዜ ላይ የሚቆም ነው የሚል አይነት እምነት ስላለው፣ ግን በዛን ጊዜ ሁሉም immediate float አላደረጉም። Dual ላይ ቆይተዋል፣ multiple ላይ ቆይተዋል። ለኢትዮጵያም recommend ከሚደረገው መካከል ምንድነው፣ ትንሽ dual አድርጎ መቆየት አይሻልም ወይ? ከፍተኛ የውጭ ምንዛሪ የሚገኝበትን ሴክተር መርጦ በ black ኡ ተመን እንዲስተናገድ እያደረጉ ማቆየት አይቻልም? Officially አድርጎ ማለት ነው። Officially አይደረግም ወይ የሚል ነበር። ግን በዛ ወቅት የሚነሳ ክርክር አለ። ክርክሩ ምንድን ነው? Still የዘለቀው ክርክር አይ floating መደረግ አለበት። ለምን? በተለይ የውጭ ምንዛሬ ክምችት ማነስ ካለበት ወይ ደግሞ የውጭ ምንዛሬ አይገኝም ብሎ ከተሰጋ float ማድረግ አለበት። IMF ን ጨምሮ ሌሎች ኢኮኖሚስቶችም ይህን ክርክር ያመጡ ነበር በወቅቱ። No አይሆንም፣ fixed መሆን አለበት ወይም ደግሞ በመንግስትና በገበያ መወሰን አለበት፣ floating manage መሆን አለበት የሚሉት ደግሞ ምንዛሬን አረጋግቶ ስለሚቆይ፣ ለምሳሌ 1 ዶላር 57 ብር ነው ከተባለ በቃ 57 ብር ነው። ስለዚህ ነጋዴውም ገዢውም ሻጩም ስጋት የለበትም። በቃ 57 ብር ነው፣ 57 ብር ነው፣ አንዴ ተወስኗል። ስለዚህ ለማረጋጋት እንዲጠቅም fixed ማድረግ ይገባል uncertain ከሚሆን የሚል ክርክር በዛ ወቅት ይቀርብ ነበር። ደግሞ ሌሎች ኢኮኖሚስቶችም IMF ም to some extent የሚመክረው ምንድን ነው፣ የውጭ ምንዛሬ ገበያው float በማድረጋችሁ ብቻ አይደለም፣ የተረጋጋ ምንዛሬ መፍጠር የሚችለው የኢኮኖሚ ፖሊሲያቸው፣ የሀገር ውስጥ ያላቸው የኢኮኖሚ ፖሊሲ በጣም መሰረታዊ ነው የሚል መከራከሪያ ይቀርብ ነበር በወቅቱ ማለትም። አሁን ላይ የ multiple ም የሚጠቀሙ ሀገራቶች በጣም ቀንሰዋል። Dual exchange ን የሚጠቀሙ ሀገራቶች ትተውታል። ግን አሁንም የተወሰነ የሚጠቀሙ አሉ። እነ አፍጋኒስታን፣ ብራዚል ውስጥም፣ ቺሊም፣ ኮሎምቢያም፣ ኢኳዶርም፣ ኢንዶኔዥያ፣ ላኦስ፣ even ፓኪስታን፣ ፊሊፒንስ፣ ኡራጋይም፣ ቬንዙዌላም፣ ቪየትናምም በተወሰነ መልኩ የ dual ና የ multiple exchange ኦችን ለመጠቀም ይሞክራሉ። የቆየና የዘገየ ቢሆንም ማለት ነው። ስለዚህ በእነዚህ ወቅታቶች ውስጥ floating ያደረጉ ሀገራቶች ምንድን ነው የመሰሉት የሚለውን እንመልከት። ለምሳሌ የእስያ እና የተወሰነ የአውሮፓ ሀገራቶችን example ብንወስድ፣ ለምሳሌ ራሽያ እና ቡልጋሪያን ብንወስድ፣ በወቅቱ ዝም ብዬ example የሚሆኑ ሀገራቶችን ያመጣሁላችሁ። ራሽያ እንግዲህ በሰሜን እስያ የምትገኝ ወይ ደግሞ ምስራቅ አውሮፓ ውስጥ ያለች አገር ነች። ቡልጋሪያ ደግሞ የሶቪየት ዩኒየን አባል አይደለችም፣ supporter ነች እንጂ officially አባል ያልነበረች ሀገር ነች። ግን ደቡብ ምስራቅ አውሮፓ ውስጥ ያለች ሀገር ነች። አሁን floating ያደረጉት በ1992 ነው ራሽያ ያደረገችው፣ አድርጋለች። በዛ ወቅት ችግሩ ስላለች ያደረገች እንጂ officially አሁን ያደረገችው 2014 ነው። ቅድም የነገርኳችሁ እሱ ነው። አንዳንድ ሀገራቶች floating ካደረጉ በኋላ ለውጠዋል፣ ወደ fixed የተመለሱ አሉ። Regime በተለወጠ ቁጥር ኢትዮጵያ ውስጥም ተመልከቱ። ለምሳሌ በደርግ ጊዜ fixed ነበር፣ fixed ነው በቃ 1 ዶላር 2 ብር ነው በሚል ይተመን ነበር። ከዛ በኋላ ደግሞ መንግስት 1983 ሲለወጥ ደግሞ floating managing ሆኗል። አሁን ደግሞ በምንመለከተው ምን እየሆነ ነው? Floating ብቻ እየሆነ ነው። ስለዚህ regime በለወጡ ቁጥር በጣም ሲለዋወጥ ነበር። ስለዚህ ላለፉት 30 ምናምን ዓመታቶች ብዙዎቹ ሀገራቶች ለዋውጠዋል፣ ግን ለአስቸጋሪ ሁኔታዎች ውስጥ የገባ ነው። የራሽያንም 1992 አካባቢ ላይ እንደሱ አይነት ሙከራ ነበረው። እንግዲህ በዛ ወቅት የራሽያ የነበረው የዋጋ ንረት በጣም ከፍተኛ ነው። Almost ወደ 873 percentile ነበር። ቀጥሎ ወደ 307 percentile ነው የሆነው በሁለተኛው ዓመት። በሶስተኛ ዓመት ወደ 197%፣ በአራተኛው ዓመት ወደ 47% ነው የሆነው። አያችሁ፣ ዋጋ ንረቱ ለመቀነስ ሙከራ አድርጓል። ነገር ግን 47% እንኳን ለመሆን almost 4 ዓመት ነው የፈጀበት። የጠቅላላ ሀገራዊ ምርቱን ብንመለከት እንኳን እድገቱን እዛው ራሽያ የዛን ውሳኔ የወሰነችባቸውን 3ና 4 ዓመታቶች ብንመለከት ጠቅላላ ሀገራዊ ምርቱ የወሰነች ጊዜ፣ floating ላይ በወሰነች ጊዜ negative 14% ያህል ነበር እድገቱ። Negative ነው ማወራው። በሚቀጥለው ዓመት negative 8.6 ነው የሆነው። ከዛም ቀጥሎ negative 12% ነው የሆነው። ከዛም ቀጥሎ ሶስተኛ ዓመት ላይ negative 4 ነው የሆነው። አምስተኛ ላይ negative 3 ነው የሆነው። ስድስተኛ ዓመት ላይ ነው positive የመጣችው። ለዛም 1.4። Negative ውስጥ ነው የቆየ ኢኮኖሚ። እየቀነሰ የሚመጣ negative ም ነው፣ ግን እየጨመረ የሚመጣም negative ም ነው። ስለዚህ floating ባረገችበት ወቅት ላይ inflation ኑ 800፣ 300፣ 100 ቤቶች ውስጥ ነበር። ትንሽ መቀነስ አሳይቷል። ግን ጠቅላላ ሀገራዊ ምርቱ ደግሞ negative ውስጥ ነበር የቆየው። የቡልጋሪያ እንመልከት። የቡልጋሪያ 1991 ነው የወሰነችው። በዛ ወቅት ላይ inflation ኑ ወደ 338 percent ያህል ነበር የቡልጋሪያ። አሁን fixed ነው የምትጠቀመው እሷ፣ floating አትጠቀምም አሁን ቡልጋሪያ። ነገር ግን ልክ በወሰነች በአመቱ ዋጋ ንረት ወደ 91% ዝቅ ብሎ ነበር። ከዛ ወደ 72% ዝቅ ብሎ ነበር። ከዛ ወደ 96% ከፍ ብሏል። ከዛ ወደ 62% ዝቅ ብሏል። ስለዚህ እዛው ነው። በጣም ትልቅ ነው፣ ግን ከፍና ዝቅ ለማለት ነው እንጂ dynamically መለወጥ አልቻለም። እዛ ዋጋ ንረትን ከተመለከትን የቡልጋሪያ በዛ ወቅት ላይ negative 8፣ sorry፣ ጠቅላላ ሀገራዊ ምርቱ negative 8፣ በሚቀጥለው ዓመት negative 7፣ በሚቀጥለው ዓመት negative 1.4፣ አራተኛ ዓመት ላይ ነው positive 1.8 የመጣችው። Negative ውስጥ ነው የቆየው፣ ችግር ውስጥ ነው። ቀዝቃዛው ዓለም ጦርነት አካባቢ ላይ ከ competition የበዛበት ነው ከምርት በላይ፣ ምናልባት እሱ ምክንያት ሊሆን ይችላል። ግን floating ስላደረጉ dynamically GDP ውም አላደገም፣ dynamically inflation ኑም አልቀነሰም። ቀጥሎ ያለችውን ደግሞ ወደ ደቡብ አሜሪካ ሀገራቶች፣ የተወሰኑ ደቡብ አሜሪካ ሀገራቶችን ብንመለከት፣ ቬንዙዌላን ብንመለከት ቬንዙዌላ አሁን ከ2003 በኋላ fixed አድርጋለች። ነገር ግን በ1989 float አድርጋ ነበር። የዛን ጊዜ float ስታረግ ዋጋ ንረት 84% ነበር። በተከታታይ ነው እያደገ ሄደው። ከዛ 172 ገባ፣ ከዛ 182 ገባ፣ ከዛ 199 ገባ፣ ከዛ 223% ገባ። ጠቅላላ አገራዊ ምርቱ የወሰነ ጊዜ 1989 negative 8 ነበር። ከዛ 6.4 positive፣ ወደ 9.7 positive፣ ከዛ 6 positive አይነት ምልክቶች ነበሩበት።
ዋጋ ንረት ጨምሯል። ጠቅላላ ሀገራዊ ምርቱ ግን የማደግ symptom አሳይቷል። ግን 2003 ቀጥሎ ቬንዙዌላ fixed ነው ያደረገችው። በዛ ወቅት ነው floating ያደረገችው። ስለዚህ ሀገራቶች ለምን እንደሚለውጡም አቀርብላችኋለሁ። ከዛ ቀጥሎ ደቡብ አሜሪካ ብራዚል ነች። ብራዚል 1990 ውስጥ ነው የለወጠችው። Almost ወደ 2900% የሚሆን ዋጋ ንረት ነበረባት። የመቀነስ symptom ነበረው፣ ግን በሁለተኛው ዓመት ላይ immediately ነው ከፍ ያለው። Float ባደረገች በአመቱ ወደ 432 መጣ። ከዛ ወደ 951 ከፍ አለ። ከዛ ወደ 1927% ከፍ አለ። ከዛ 2075% ነው እየጨመረ ነው ሄደው። ጠቅላላ ሀገራዊ ምርቱም እድገቱ የብራዚል በዛ ወቅት ላይ negative 4 ነበር። ከዛ positive 1 ሆነ። ከዛ negative 0.5 መጣ። ከዛ positive 4 ነው የሆነው። አሁን ላይ የምትጠቀመው ብራዚል fixed እና floating ነው የምትጠቀመው፣ አንድ ላይ ያቀላቀለች። ለምን? የ dual exchange ቅድም ትጠቀማለች ብያችኋለሁ። አንዳንዱ floating ታደርጋለች፣ አንዳንዱ fixed ታደርጋለች። ከዛ ፔሩ ነው፣ ደቡብ አሜሪካ ፔሩ ነው። እሱም 1990 ላይ ነው ያደረገችው። አሁን floating managing ነው የምትጠቀመው፣ ግን በ1990 float አድርጋ ነበር። የዛን ጊዜ ወደ 7400% ነበረ inflation ኑ። ከዛ ወደ 409 ዝቅ አለ። ከዛ ወደ 73 ዝቅ አለ። ከዛ 48 ሆነ። ከዛ 23 ሆነ። ፔሩ ላይ ምን አሳይቷል? ጠቅላላ ዋጋ ንረቱ እንዲቀንስ አሳይቷል፣ ግን ከፍተኛ መጠን ነው። ከዛ ደግሞ inflation ን ከተመለከትነው፣ ጠቅላላ ሀገራዊ ምርትን ከተመለከትነው፣ ውሳኔውን ስትወስን 1990 negative 4 ነበር። ከዛ 2.2 positive መጣ። ከዛ negative 0.5 መጣ። ከዛ positive 5 ነው የመጣው፣ ልዩነት ባለው ውስጥ ማለት ነው። ደግሞ ኮስታሪካና ሃይቲን ብንመለከት የሰሜን አሜሪካ ሀገራቶች ናቸው። እነዚህም አሁን ኮስታሪካ አሁን floating managing ነው የምትጠቀመው። Floating managing የተጠቀመች ነገር ግን debt crisis በነበረበት ጊዜ፣ ዕዳ ጫና ውስጥ በገባች ጊዜ ለተወሰነ ዓመት float አድርጋ ነበር። በ1992 ነው float ያደረገችው። የዛን ጊዜ ጠቅላላ ሀገራዊ ምርቱ ውስጥ የነበረው ዋጋ ንረት 21% ነበር። ወደ 9% ዝቅ ብሏል። ወደ 13% ከፍ ብሏል። ወደ 23% ከፍ እያለ ሄደው። ኮስታሪካ ሌላውን ብንመለከት ዋጋ ንረቱ፣ ጠቅላላ ሀገራዊ ምርቱ በዛ ወቅት ስትወስን 1992 ላይ ስትወስን 9.2 ነበረ። ከዛ ወደ 7 ዝቅ ብሏል። ከዛ ወደ 4.5 ዝቅ ብሏል። ከዛ ወደ 4.1 ዝቅ ብሏል። ጠቅላላ ሀገራዊ ምርት እድገት ማለት ነው። አሁን floating managing ነው የምትጠቀሙ። ሌላው ሃይቲ ነች። ሰሜን አሜሪካ ውስጥ በ1991 ነው float ያደረገችው። Still ም float ነች። የሃይቲ float ነው። የዛን ጊዜ ስትወስን 15% የነበረው ዋጋ ንረት ወደ 19% ነው ያደገው። ከዛ ቀጥሎ ወደ 29% አደገ። ከዛ ቀጥሎ ወደ 39% አደገ። ከዛ ወደ 27 ትንሽ ዝቅ አለ። ስለዚህ ዋጋ ንረት እድገት ነው ያሳየው። ጠቅላላ ሀገራዊ ምርት እድገቱ ግን ልክ ውሳኔው ሲወሰን 1.8 ነበር፣ ወደ negative 5 ወረደ። ከዛ ወደ negative 5.3 ወረደ። ከዛ ወደ negative 5.4 ወረደ። Even ከዛ ወደ negative 11.9 ወረደ ከውሳኔው በኋላ ተከታታይ 4 ዓመታቶች። እና ቀጥሎ ደግሞ የአፍሪካ ሀገራቶችን ለምሳሌ ሁለቱን እናያቸው። ናይጄሪያና ጋና ነው። ጋና floating managing ነው የምትጠቀመው። ነገር ግን እሷም በተመሳሳይ crisis በነበረው ጊዜ 1986ቶቹ አካባቢ ላይ ወስና ነበር ጋና። ከዛ ዋጋ ንረት ከ24 ወደ 39% ነው ከፍ ያለው። ከዛ ወደ 31% ዝቅ ብሏል። ከዛ ወደ 25% ዝቅ ብሏል። ከዛ ወደ 37% ከፍ ነው ያለው። Dynamics ኡ የሚለዋወጥ ነው። ግን እንደወሰኑ ግን ዋጋ ንረት ከፍ ነው ያለው። ናይጄሪያም still floating ነው። የናይጄሪያ 5% ነበረ። ልክ 1986 ላይ ውሳኔ float ለማድረግ ሙከራ ሲያደርጉ 5% የነበረው ወደ 11% ነው ያደገው። ከዛ ወደ 54% ነው ያደገው። ከዛ ወደ 50 ትንሽ ዝቅ ብሎ ነበር። ከዛ አምስተኛ ዓመት ላይ ወደ 7% ዝቅ ብሏል። ስለዚህ የሚቀጥለው ዓመት ላይ ዋጋ ንረት ከፍ ነው ያለው። ጠቅላላ ሀገራዊ ምርቱ ትንሽ progress አለው። 0.06 የነበረው ወደ 3.2፣ ከዛ ወደ 7.33፣ ከዛ ወደ 1.9 ነው እያደገ የመጣው። መቀነስም ማደግም አለበት። አሁን እነዚህ ሀገራቶች የሆነ ጊዜ ላይ fixed አድርገዋል። የሆነ ጊዜ ግን market ኡን እናስተካክላለን ብለው ደግሞ floating አድርገው ነበር። Floating በማድረጋቸው dynamic የሆነ trend ብቻ ማደግ ብቻ ያለበት trend አይደለም ሲታይ የነበረው። ጠቅላላ ሀገራዊ ምርት እንዳውም መጨመር ታይቷል። ለምሳሌ የሃይቲ፣ የናይጄሪያ፣ የጋና፣ የቬንዙዌላ ብንመለከት ማደግ ነው ያሳየው። የሌሎችን ሀገራቶች ብንመለከት መቀነስ ነው፣ ግን በጣም dynamically መቀነስ አይደለም። በ process ለመውረድ positive sign ያሳየባቸው ሀገራቶች አሉ። የአርጀንቲናንን ብንመለከት አርጀንቲና 2002 ላይ ነው floating ያደረገችው። ምን አርጋ ከ1991 እስከ 2001 ድረስ peg አርጋ ነበር። Peg አርጋ ምንድን ነው? ከዶላር ጋር ያላትን ምንዛሬ መወሰን ማለት ነው። እሱም ብቻ አድርጋ ነበር። ይሄ convertibility plan የሚባል የምንዛሬ ስልት አለ። በቃ የዚህን ያህል መመንዘር አለበት ብሎ መወሰን፣ እሱን ስልት ተከትላለች ለ10 ዓመት። ነገር ግን 2002 ላይ ለውጣ ነበረ። ስትለውጥ ምንድን ነው የሆነው? ጠቅላላ ዋጋ ንረቱ 25% የነበረው ወደ 13%፣ ከዛ ወደ 4.4%፣ ወደ 9.6%፣ ወደ 10.9% እንደዚህ የመቀነስ ምናምን አዝማሚያዎችም የነበረበት ነበር። ጠቅላላ ሀገራዊ ምርቱ ልክ ስትለውጥ negative 10.9% ነበር። ከዛ ወደ 9 ከመቶ አድጓል። ከ negative ወደ positive 9፣ ከዛ ወደ 8.9 ዝቅ ብሏል። ከዛ 8.9 ሆኗል። ከዛ 8 ነው እየሆነ ያለው። ይህን trend ስትመለከቱት የተወሰኑ ሀገራቶች ላይ ሁለተኛው ዓመት ላይ፣ ሶስተኛ ዓመት ላይ progress የማሳየት አይነት ባህሪ ያለው፣ የተወሰኑ ሀገራቶች ላይ ደግሞ ረጅም ጊዜ እየወረደ እንዲመጣ አድርጓል። ስለዚህ ተከታታይ ዓመታቶች ላይ inflation ም ጠቅላላ GDP ላይም አንዳንዶቹ ጋር የመጨመር አንዳንዶቹ ጋር የመቀነስ ባህሪ እንዳለው እንድትረዱ ለማሳየት ነው ያመጣሁላችሁ። እንግዲህ አሁን ኢትዮጵያ ውስጥ ያሉትን ደግሞ ጉዳዮች መመልከት በጣም ነው የሚያስፈልገው። ውሳኔዎቹ ከተወሰኑ በኋላ ምንድን ነው market ውስጥ እየታየ ያለው ጉዳይ? እኔ የመጀመሪያው በጣም በቂ የሆነ የመረጃ public ህዝቡ በቂ የሆነ መረጃ ያለማግኘት ችግር በጣም እያስተዋልኩ ነው ያለሁት። በጣም ብዙ ሰዎች በቂ መረጃ የለም። ጠቅለል ጠቅለል ያለ የኢኮኖሚ ሀሳቦች ይመጣሉ፣ ግን የሰዎችን ህይወት የሚነካ ሆኖ በቂ መረጃ ሰዎች እጅ ላይ ለማግኘት በጣም አስቸጋሪ ነው። ስለዚህ ብዙዎቹ መረጃ እንደሌላቸው የሚያሳይ ነገር አለው። ስለዚህ በበቂ መረጃዎችን provide ማድረግ ይገባ ነበር። ስለዚህ ብዙ ሰዎች መረጃ ባለማግኘት nervous የመሆን አይነት ባህሪ ገበያው ላይ እያስተዋልኩ ነው። ብዙ ሰዎችም ስንጠይቃቸው issue ውን በደንብ ለመረዳት በጣም መቸገር አለ። ምክንያቱም በጣም ብዙ መረጃ መንግስት ይለቃል። በአንዴ 13 ማሻሻያዎች እንደዚህ ተደርገዋል፣ ብድሮች እንደዚህ ሆነዋል የሚሉ መረጃዎች ይለቃል። እነዛ መረጃዎች በሙሉ አዲስ ከመሆናቸው አንጻር ለመረዳት በጣም ለብዙ ሰዎች ችግር ነው እየሆነ ያለው፣ ወይ ደግሞ one sided የሆነ አይነት መረጃ ባህሪም ስላለባቸው ብዙ ሰዎች መረጃ ባለማግኘቱ ውስጥ ትንሽ የመጨነቅ አይነት ባህሪ እኔ እየተመለከትኩ ነው። ከሚመጡትም ጥያቄ መንገድ ላይም ከሰዎች ጋር ስንገናኝ የሚመጣው ሀሳብ እሱ ነው። ምክንያቱም tension ገበያው ላይ ስለሚፈጥር ማለት ነው። ሁለተኛ የተፈጠረው tension ነው። ምን ማለት ነው? እርግጠኝነት ማጣት። ነገ ስንት ነው የሚሆነው? ተነገ ወዲያ ምንድን ነው የሚሆነው? ይቀንሳል፣ ይጨምራል፣ ልሸምት አልሸምት፣ ልሽጠው አልሽጠው የሚሉ በጣም ብዙ ጥያቄዎች ይመላለሳሉ። ስለዚህ በነገ እርግጠኛ ያለመሆን አይነት ባህሪ፣ ከፍተኛ መረጃ ለማግኘት መፈለግ፣ ራሱ መንግስት ራሱ በመረጃዎች አንዳንዱ መረጃዎች ላይ nervous የሆነ ነው የሚመስለው። አንዳንድ መረጃዎች ይለውጣሉ። ለምሳሌ 38ቱንም ቁሶች በሙሉ እግዱን አንስቻለሁ ይላል። ደግሞ በነጋታው አይ መኪና የለበትም ይላል። በጣም ብዙ ውሳኔዎችን በአንዴ መልቀቅ፣ እንደዚህ እንደዚህ በጣም ብዙ መረጃዎች መልቀቅ አይነት ባህሪ ይታያል። በደንብ clear ለ public በጣም clear ያልሆኑና academic የሚመስሉ አይነት ቃላቶች ያሉበት አይነት መረጃዎች መበተን አለ። ስለዚህ ብዙ ሰዎች tension ውስጥ እንዲገቡ፣ tension ኑ ሲገቡ ደግሞ መረጃ ለመፈለግ መሞከር። ስለዚህ የኢኮኖሚስቶች መረጃ አለ፣ ደግሞ የመንግስት መረጃ አለ። ደግሞ መረጃዎቹ በባህሪያቸው ጽንፍ ያላቸው ናቸው። እዚህ አሉታዊ አለ፣ እዛ አዎንታዊ አለ። ስለዚህ አሉታዊውን አዎንታዊ መረጃዎችን በደንብ ለማጥራት ብዙ ሰዎች tension ውስጥ የመግባት አይነት ባህሪ እያየው ነው። ገበያ ውስጥ ደግሞ ስንመለከት ደግሞ speculation አለ። ያዝ ማድረግ፣ አሁን አይሸጥም ማለት አይነት ባህሪ አለ ገበያ ላይ። ይህንን ያስተዋላችሁ ይመስለኛል። ምክንያቱም ነጋዴ ነገ ተነገ ወዲያ በምን እንደሚያመጣ እርግጠኛ መሆን አይችልም። ስለዚህ የሚገመተው አንድ የማክሮ ኢኮኖሚ ፖሊሲ ሲመጣ፣ በተለይ monetary policy ሲመጣ speculation ይኖራል። ያዝ ማድረግ ማለት በቃ ነገ እርግጠኛ ሲሆን እሸጣለሁ ብሎ ማሰብ፣ ስንት እንደሚሆን አላቅም ብሎ ማሰብ። ስለዚህ እቃ የለም ነገ ተነገ ወዲያ ይጨምራል ብሎ ማስጠንቀቅ፣ ይጨምራል የሚል አይነት አለ። እሱ ብቻ ሳይሆን ደግሞ ለመሸመት መሞከርም ደግሞ አለ። በቃ ሊጨምር ይችላል፣ ጨምሯል፣ ስለዚህ ልግዛ የሚሉ ጥያቄዎች ላይ ያለው፣ ሸመትኩ የሚሉ ጥያቄዎች ያለው፣ ለመሸመት መፈለግ አይነት አዝማሚያዎችን ገበያው እያሳየ ነው። የዋጋ ጭማሪዎች የሚታዩ ናቸው። ምክንያቱም በሚታይ መልኩ announce በተደረገ መልኩ 57 58 የነበረ የውጭ ምንዛሬ 74 መመንዘር ዋጋን አይጨምርም ብሎ ምንም ክርክር ሊያስነሳ የሚችል ጉዳይ አይደለም። ስለዚህ የሚታይ የዋጋ ለውጥ እየተስተዋለ ነው ገበያ ውስጥ። የብዙ ቁሶችን evaluate እያደረግኩ ነበረ። ዋጋዎች በጣም ልዩነት እየተፈጠረባቸው ነው። Even የሚሸጡ ሰዎች uncertainty ውስጥ እንዲገቡ እያደረገ ነው። Uncertain ናቸው። ለምሳሌ በ58 ብር ይከፈላቸው የተለዋወጠ ይሆናል። በ58 ብር ይከፈል የነበረው ሰው አሁን በ74 ብር ሊሆን ይችላል የሚከፈለው። በ58 ብር የተበደረ ሰው አሁን በ74 ብር ሊሆን ይችላል የሚከፍለው። በ58 ብር የሸጡ ሰዎች አሁን በ74 ብር ሊሆን ይችላል መልሰው የሚገዙት ሌላ ነገር ለመሸጥ ሲፈልጉ። ስለዚህ የሚታይ አይነት ለውጥ ስላለ uncertain ተነገ ወዲያ ምን እንደሚሆን ያለማመን፣ consumption ላይ ለመወሰንም ትንሽ መቸገር፣ ኢንቨስትመንት ላይም ለመወሰን፣ ኢንቨስትመንት መግዛትም ለመወሰን መቸገር፣ ለመሸጥም ለመወሰን መቸገር አይነት ባህሪዎች አሉ። እንደዚህ ጉዳዮች ሊጠሩ የሚችሉት አንደኛ መረጃ ማግኘትም በጣም ያስፈልጋል፣ ሰዎች እንዲረጋጉ እድል ስለሚፈጥር ማለት ነው። እንግዲህ አሁን የመንግስትን ድጎማ ላይ ሁላ በሙሉ certain ያለመሆንም ባህሪ አለ። ምን ማለት ነው? መንግስት አብዛኛውን መፍትሄ እሰጣለሁ ቢለው እየደጎምክ ነው ነው የሚለው። ድጎማ ደግሞ ከየት ነው የሚመጣው? የበጀት ጉድለት ያለበት ኢኮኖሚ ብዙ የሚደጉም ከሆነ ገንዘብ የማጣት ባህሪ ይኖረዋል። ገንዘብ የሚያጣ ከሆነ money print እንኳን ለማድረግ ሊገደድ የሚችልበት possibility አለ። Even መንግስት ድጎማ ለመስጠት ከብሔራዊ ባንክ እንኳን ይበደራል የምንል ከሆነ ከብሔራዊ ባንክ ከተበደረ ለግል ሴክተሩ የሚወርደው የገንዘብ መጠን ሊቀንስ ይችላል። ኢንቨስትመንት ወደፊት ሊቀንስ ይችላል። ኢንቨስትመንት ቀነሰ ማለት ሊመጡ የሚችሉት consequence ኦች ደግሞ ፊደል ለቆጠሩ ሰዎች ደግሞ ይሄኛው አስቸጋሪው certain ያለ መሆን አይነት ባህሪ በጣም እኔ ገበያ ውስጥ እያስተዋልኩ ነው። ገበያውንም check በማድረግ በመጠየቅም ይሄ ገበያ ውስጥ happen እየሆነ ነው በደንብ ማለት ነው። በጣም እንዳላራዝም እስኪ ሰዎች ደግሞ የጠየቁትን ጥያቄዎች የተወሰኑትን ለመመለስ ልሞክር። ብሔራዊ እንግዲህ የብሔራዊ ባንክ ተመን ጉዳይ በጣም መልስ የሚፈልጉ ናቸው አይደለም። ለምሳሌ ዶላር 74 ብር ገባ ይላል። አሁን devaluate ሆነ ነው floating ሆነ ነው የምንለው የሚል ጥያቄ መጥቷል። Devaluate እና floating ን መለየት በደንብ ያስፈልጋል። ፖሊሲው fixed እና floating managing በሆነበት ስርዓት ምን ማለት ነው? አንዴ መንግስት ወስኖ ሲንሸራተት devaluation እዛ ውስጥ practice መደረግ ይችላል። ምን ማለት ነው? በቃ ዛሬ ላይ 57 ብር የነበረውን እችን እናርጋት ብሎ ሲወስን ማለት ነው። አሁን እችን 74 ብር እችን እናርጋት ባዩ ብሔራዊ ባንክ ሊሆን አይችልም። ባንኮች ነው። ዜናውም እየወጣ ያለው እንትን ባንክ፣ እንትን ባንክ፣ እንትን ባንክ በሚል ነው የሚወጣው። ስለዚህ floating ስለሆነ አይ አሁን መግዛት የምንችለው ይሄ ነው። I think ሰዎች ሊያቀርቡ የሚችሉት የውጭ ምንዛሬ የዚህ ነው ያለው፣ ሊገኝ የሚችለው የዚህ ነው ያለው፣ ሰዎች የሚፈልጉት የዚህ ነው ያለው። ስለዚህ በዚህ ነው ያህል ብንሸጠው ያዋጣል የሚለው የመጀመሪያ Commercial Bank of Ethiopia release አረገ 74 ብሩ። ስለዚህ ይሄ floating ስለተደረገ እንጂ በውሳኔ devalue ስለተደረገ የመጣ አይደለም። ስለዚህ floating ነው። ነገ ይሄ ቁጥር ላይ እርግጠኛ መሆን አይቻልም። ፍላጎትና የአቅርቦት ሁኔታዎች እየወሰኑት ከፍ ሊል ይችላል፣ ዝቅ ሊል ይችላል። ይህንን floating ብሎ የሚጠራው ነው። አሁን በባንኮች ላይም even ልዩነት ትመለከታላችሁ። ለምሳሌ በሲዳማ ባንክ ያለ የምንዛሬ መጠንና በአዋሽ ባንክ ያለ የምንዛሬ መጠን እኩል አይደለም። እንትኖቹም ስላሉ ምናልባት የ2 ብር ምናምን ልዩነት ሊሆን ይችላል። አሁን በባንኮቹ መካከል competition ስለሚኖር ምን እየሆነ ይመጣል? ከፍም ዝቅም እያለ ይመጣል ማለት ነው። እሱ floating ነው የሚባለው። Devaluation ማለት በውሳኔ እንደሆነ እንድትረዱ ነው። መንግስት እድል እያለ ነው፣ ግን ብዙ ኢኮኖሚስቶችም ስናነብም እኛ እንደ ስጋት ነው የሚቀርበው ነው። እንግዲህ ማሰብ ያለባችሁ ኢኮኖሚው እየተመራ ያለው በ economics principle ብቻ ነው ብላችሁ መከራከር አትችሉም። በተለይ የምንዛሬ ጉዳይ፣ even የዋጋ ሁኔታ፣ የዋጋ ንረት ሁኔታ፣ even የመንግስት በጀት politically ም አብሮ የሚወሰኑ መሆናቸውን መርሳት የለባችሁ። Politically ሲደመር economically ነው ውሳኔዎች የሚወሰኑት። ስለዚህ በመንግስት በኩል የሚቀርበው economically ብቻ advantage ን outshine እያደረገ ሊመጣ የማይችል መሆኑን መረዳት ያስፈልጋል። Politically ካለውም ሁኔታ አንጻር እየተባለ እየተወሰነ እንደሚመጣ መረዳት በደንብ ነው የሚያስፈልገው። ኢኮኖሚስቶች ካወሩ ሳይንስ ነው የሚያወሩት፣ የሌሎች ሀገራቶችን experience ነው፣ ስጋት ነው ሊያወሩ የሚችሉት። ኢኮኖሚስቶቹ ካወሩ economics perspective ነው በአብዛኛው የሚያዩት። በመንግስት ከመጣ ግን economics ን part ሊኖረው ይችላል። ግን የ political ጉዳዩ ስለሆነ የሚያመዝነው እሱንም እያሉ መሆኑን መረዳት በደንብ ያስፈልጋል። ስለዚህ እናንተ የሚቀርብላችሁ መረጃ ከሌሎቹ መረጃዎች ጋር እያጣጣሙ ለመረዳት ለመንቃት መሞከር በጣም አስፈላጊ ነው። ግንዛቤ ማግኘት በጣም አስፈላጊ ነው። ሶስተኛው ጥቁር ገበያ እኮ still አልጠፋም። Of course ታዲያ እንዴት ይጠፋል? ጥቁር ገበያ እኮ ይጠፋል አይደለም ጉዳዩ። In the long run መሀል ላይ ያለው ልዩነት እየጠበበ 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 የሚመጣ ከሆነ፣ ሰውየው ባንክ ቤት ውስጥ ገንዘቡን የሚያገኘው ከሆነ ጥቁር ገበያ ምን ያካሂደዋል? ሌባና ፖሊስ ጨዋታ ለምን ይጫወታል ነው ጨዋታው። ስለዚህ ልክ floating ሆነ ማለት የጥቁር ገበያው ከድራሹ ይጠፋል ማለት አይደለም። እሱም አብሮ ይጠብቃል። እሱም የራሱ ገበያ ግምት አለው፣ ፍላጎት አለው፣ አቅርቦት አለው። እሱም በዛ ይቀጥላል። ባንክ ቤቶችን በፉክክር አቅርቦትና ፍላጎትን ይዘው እነሱ ይከተላሉ። የሚቀራረቡበት point ላይ ሲደርስ ይቀራረባል ማለት ነው። ጨዋታው እሱ ነው። ስለዚህ የጥቁር ገበያ ወትሮም ይጠፋል አልተባለም። Technically ስለሆነ የሚጠፋው እንጂ በቃ በቃ floating ከሆነ ከአሁን በኋላ ምንም አንሰራም ሊሉ አይችሉም። እንደዚህ የሚባል ሁኔታ ስለሌለ ማለት ነው። እነሱ ሊጠፉ የሚችሉት ምንድን ነው? ምንም ልዩነት ከሌለ፣ እዚህ በቂ access ካለ እዛ የሚከፍት የለም በሩ። የጥቁር ገበያ ላይ ማን ሊሄድ ይችላል? Enough access እዚህ እያገኘ ከመጣ ሰው። ስለዚህ እዚህ enough access ማስመጣት ነው ቁም ነገሩ ማለት ነው። እንግዲህ መንግስት ወደ 13 ቢሊዮን የሚሆን አሁን transition point ላይ ማረጋጊያ የሚሆን የውጭ ምንዛሬ የዛን ያህል ተመን ያለው አግኝቻለሁ ብሏል። ስለዚህ ልክ ነው ወይ? ይህን proof ለማድረግ እንግዲህ በጣም አስቸጋሪ ነው። መንግስት ነው ሊያወራ የሚችለው። መንግስት በደንብ ማቅረብ አለበት። ከየት ነው ያገኘው? በብድር ነው ያገኘው? በእርዳታ ነው ያገኘው? ከየት ነው ያገኘው ለሚለውን ለ public ማሳወቅ በጣም ተገቢ ነው። አንዳንዴ politically public እንዲረጋጋ ተብሎ አንዳንድ መረጃዎች ሊመጡ ይችላሉ። ግን በደንብም ደግሞ ግልጽ አድርጎ ለ public ማቅረብ እኔ በጣም ተገቢ እንደሆነ ይሰማኛል። ምክንያቱም ይሄን ዜና public የሚጠብቀው ለኢንቨስትመንት ውሳኔ ነው፣ ለ consumption ውሳኔ ነው። ሁሉም ጉዳይ ለህዝብ ላይገለጽ ይችላል። ግን የሆነ አስቸጋሪ ሁኔታዎች ሲመጡ ግን every public awareness ሊገባው ሊኖረው ይገባል። ስለዚህ confidential እንዲሆን የሚያስፈልግ ከሆነ ከየት ነው የተገኘው፣ በብድር ነው በእርዳታ ነው የተገኘው የሚለውን confirm ማድረግ በጣም አስፈላጊ እንደሆነ ይሰማኛል። ከዛ ቀጥሎ ያለው ምንድነው? የ IMF ብድር። ለምሳሌ IMF በነጋታው ይታወቃል። Floating አድርጎ አድርጎ ነው ክርክሩ። Floating ተደረገ። ስለዚህ በነጋታው ወደ 3.4 ቢሊዮን extended የሆነ ወደፊት በሚቀጥሉ ዓመታቶች ውስጥ ተከፍሎ የሚያልቅ፣ ተከፍሎ ማለት ለኢትዮጵያ transfer አድርጎ የሚጨርሰው ወደ 3.4 ቢሊዮን ብር ፈቅዷል። ከዛ ውስጥ I think ወደ 1 ቢሊዮኑ ይመስለኛል የ immediate የሚሆነው። ሌሎቹ ግን በየአመታቶቹ እየመጡ እየመጡ ሊያልቁ የሚችሉ ናቸው። ስለዚህ ብድር ነው፣ ብድር ነው የሚለው ዜና ብድር ነው። አዎ፣ ድሃ ሀገራቶች የውጭ ምንዛሬ እጥረት ካለባቸው ያበደራቸውም እድል ከተበደሩም እንደ እድል ነው የሚቆጥሩት፣ እርዳታም ከተሰጣቸው እንደ እድል ነው የሚቆጥሩት። ምክንያቱም ከ IMF ጋር ያስተናነቀ ጉዳይ አበድረኝ አታበድረኝ እኮ ነው። እርዳኝ አትርዳኝ አይደለም ጨዋታው። አበድረኝ አታበድረኝ ነው። እርዳኝም አንድ ጉዳይ ነው፣ ግን አበድረኝ አታበድረኝ ነው። እንዳበድርህ የምፈልግ ከሆነ ዕዳህን ቀንስ፣ ይሄን ለውጥ፣ ይሄን ለውጥ ነው ጨዋታው። ብድሩ ለምን ይፈለጋል ከተባለ የውጭ ምንዛሬ ነው። ስለዚህ ብድር ከሆነ ብድር ነው፣ of course ይታወቃል። ግን የውጭ ምንዛሬ እጥረት ሲመጣ አንዳንዴ ብድርም እምቢ የሚባልበት ወቅት ስላለ ማለት ነው። ለምሳሌ ዕዳችሁን ካልከፈላችሁ አናበድራችሁምም ሊባል ይችላል። ስለዚህ ብድርም ማግኘት አንዳንዴ እንደ እድል ስለሚቆጠር ከዛ perspective እንደሆነ ይሰማኛል። የመጨረሻው ምንድን ነው? ባንኮች still ከብሔራዊ ባንክ የምንዛሬ ተመን እየወሰዱ ነው ወይ? እኔ እንደዛ አላስብም። Floating ከሆነ ባንክ ቤቶቹ ፍላጎትና አቅርቦትን መሰረት አድርገው በራሳቸው የሚመሩት ነው። ምናልባት ለባንኮቹም አዲስ ነው። Floating ን experience አድርገው አያውቁም። ስለዚህ የግል ባንኮች I think nervous ም ሆነው እያሰቡበት እየተነጋገሩበት ሊሆን ይችላል። ረጅም ሰዓት ቆይተዋል። ቢያንስ ሰኞ ጉራማይሌ አይነት ምንዛሬ የሰሩ ጠዋት ሌላ ነው የሚሆነው። I think ወደ ማታ ላይ ሌላ ነው የሚሆነው። ስለዚህ ከጉዳዩ ጋር ለመለማመድ ሁኔታውን ለመመልከት አስበው የዘገዩ እንደሆነ ይሰማኛል። ልክ ንግድ ባንክ Commercial Bank of Ethiopia ሲያወጣ ተከትለው እሱኑ ነው adapt ያደረጉት። I think ሲዳማ ባንክ ይመስለኛል ትንሽ ልዩነት የፈጠረው። ስለዚህ በጣም ብዙ ጥያቄዎችን የላካችሁልኝ I think በጣም አርዝሜው ሊሆን ይችላል። በዛም ብዙ ጥያቄ ስላለ መረጃ ለማቅረብ ነው። ለነበረን ቆይታ በሙሉ ከልብ ከልብ አመሰግናለሁ። መልካም ቀን።